ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እንኳን አደረሳችሁ። ያው ገና እንግዲህ ገና በዓልን ቀደም ብለን ይኸው እየተዘጋጀን ነው ማለት ነው። እና አዲስ የሚሆናችሁ ለቻናሌ እንኳን ደህና መጣችሁ እያልኩኝ ያው ዛሬ ደግሞ ዶሮ ለገና ዶሮ የሰራሁትን አገነጣጠል ነው ይዤ የመጣሁት ማለት ነው። አንድ ላይ ለማቅረብ ፈልጌ ነበረ፣ ግን በጣም ረዥም ነው የሚሆነውና ለምን ለየብቻ አድርጌ ስገነጥልም እንደገና ስሰራ ደግሞ በሚቀጥለው ብዬ ይዤ መጥቻለሁ ማለት ነው። እና ዛሬ ያው በቤት ውስጥ የምገነጥለውን አገነጣጠል ይዤ የመጣሁት። ወደ አገነጣጠሉ ስንሄድ ይኸው እዚህ ጋር እንትን ከላይ ቆዳውን እቤት ውስጥ ነው ማነሳው። ብዙ ጊዜ ውጪ ያነሳሉ። በእርግጥ አንሱልኝ ካላችኋቸው ግን በጣም አንዳንዴ ሰብሮ የሆነ ቦታው ላይ ወይ ይሰበራል ምናምን፣ በጥንቃቄ አያነሱትም ስለማያውቁት ለምን እንደሆነ በእርግጠኝነት። እና አንዳንድ ግን ያው ምናልባት አበሻ ሱቅ ውስጥ ምናምን ከሆነ ሊያውቁት ቀስ ብለው በጥንቃቄ ሊያነሱልን ይችላሉ። ግን እንደዚህ ሌሎች ዜጎች ከሆኑ ግን ምንም ስለማያውቁ አነሳሱን ትንሽ ብዙ ጊዜ ይሰበርብኛል። አብዛኛውን ጊዜ ፈረሰኛው ጋር የሆነ ቦታው ላይ ወይ ይሰብሩታል፣ የሆነ ነገር ተሰብሮ ነው የሚመጣው ሲመጣ። ለዛ ብዬ ዝም ብዬ ከነ ቆዳው እንደዚህ አምጥቼዋለሁ ማለት ነው። እና ያው ቆዳውን ስለማልፈልገው ዝም ብዬ ነው ማነሳው ማለት ነው። ያው ስለማልጠቀምበት እኔ ቆዳ አልጨምርም። ያው ሀገር ቤት ቢሆን ተነፍቶ በቀሰም በብዙ process በሽሮ ታሽቶ ምናምን ነው ያው ቆዳውም ስለሚፈለግ በደንብ እንዲወጣ ስለሚፈለግ፣ እንደገና ሀገር ቤት ደግሞ በጣም ጠንካራ ነው የዚህ ሀገር ዶሮ። ያው ይሄ hard chicken ነው በእርግጥ ከዛኛው ይሻላል። ይሄ ከፈረንጁ ዶሮ ይሄኛው በጣም ረዥም ሰዓትም ነው የሚበስለው፣ ይቆያል። እና ያው አብዛኞቻችሁ ይህንን ነው የምትጠቀሙት በእርግጠኝነት። እና እንደዛም ሆኖ ግን ትንሽ ስለሚያስቸግር ያው ቀስ እያልኩኝ እንደዚህ ቆዳውን አነሳዋለሁኝ ማለት ነው። የፈረንጁ በጣም ቶሎ ነው የሚበስለው፣ ያስቸግራል በጣም ለማጠብም እንዲህ ለመገንጠል ራሱ ስንገነጥል ሊበላሽ ይችላል። እና ይሄ ግን በጣም ረዥም ሰዓት ወደ አንድ ሰዓት ከዛ በላይ ስለሚቆይ ሰዓት ላይ ራሱ ሳይበስል በጣም ቆንጆ taste ነው የሚይዘው እና ይሄን ነው እኔ የምጠቀመው። ያው ቀስ እያልኩ እንደዚህ አነሳዋለሁ። ከዛ በዚህ መልኩ በቃ በተመሳሳይ እንደዚህ አንስቼው ተመልሼ እመጣለሁ። ይኸው በዚህ መልኩ እንደዚህ ጨርሻለሁኝ። አንስቻቸው ትንሽዬ እጁ ጋር ነው የሚያስቸግረው፣ ያው ቆዳው ግን ያው መነሳቱ አይቀርም ትንሽም ቢሆን እና እዚህ ጋር ጫፉን እቆርጠዋለሁ፣ የእጁን ጫፍ ያው የሚያስፈልግ ነው። መጨረሻም ላይ በኋላም ላይ ተቆርጦ መውጣት ይቻላል። ግን አሁን ቆዳውን ለማውጣት እንዲመቸኝ የቆረጥኩት ማለት ነው። ያው እጁ ጋር ያለው ቆዳው እንደዚህ አወጣዋለሁኝ ትንሽ።
ይህንንም በተመሳሳይ እንደዚህ ያወጣውና ከዛ ያው እዚህ ጋር እጁን እቆርጣለሁ ማለት ነው። መሀል እዚህ መገጣጠሚያ ጋር ያው ስለሚያስታውቀን በእጄ እንደዚህ ተጭኜ አወጣዋለሁ። ያው ከዛ ያው እግሩን ነው ታፋውን ነው ማላቀቀው ማለት ነው። እዚህ ጋር እንዲህ ሁለቱን ስንጫነው ያው ራሱ ስለሚያስታውቅ ይወጣልናል። ከዛ ጥጉን ይዤ ያው እንደዚህ ቆርጠዋለሁ። ይሄን ይመስላል። ከዛ መላላጫውን ያው እንደዚህ ትከሻው ላይ መሀል ላይ ያው ራሱ ቦታ ስላለው ዶሮ ምንም ብዙም እንትን አይልም። ይዤ ከዛ እልጠዋለሁ። በነገራችን ላይ ዶሮ አገር ቤት እያለሁ አላቅም ማለት ተሰጥቶኝ ያው እንድለምደው እንዳይደረጋል እንጂ ራሴ ሰርቼ አላቅም ነበር ሀገር ቤት እያለሁ። እና ያው ልጅም ስለነበርኩኝ በዛ ሰዓት ያው አይለቀቅልንም፣ ትልልቅ ሰው ነው የሚሰራው የነበረው። ግን ስደት ላይ ነው የለመድኩት። እዚህ ሀገር ከገባሁ በኋላ፣ አሁን ያለሁበት ሀገር ከገባሁ በኋላ ያው ዘመዶቼ ቤት ነው የለመድኩት። እና ያው በፊት አይ ነበር እንጂ እንደዚህ ትክክል መስራት አልሰራም ነበረ። ከዛ ያው የራሳችን ቤት ሲኖረን ያው ግዴታ በየጊዜው ስንሰራ ያው እንለምደዋለን አንዴ ካየን በኋላ። እና ያው ፈረሰኛው እንደዚህ አውጥቻለሁ። ከዛ አንገቱን ቆርጠዋለሁ። ያው አንገቱን ያው ለመያዝ እንዲመቸኝ ነው መጨረሻ ላይ ያረኩት ማለት ነው። እና ቶሎ ቶሎ ማንሰራ ከሆነ በተለይ ያደናግራል፣ ይጠፋናል። ግን ያው በየጊዜው ቤት ውስጥ እንዲህ በዓልን አስመልክተን ከሰራን አንዴ እንይዘዋለን በውስጣችን። ይኸው እዚህ ጋር ይሄንን የሚጣለውን part ቆርጬ እንደዚህ አውጥቼዋለሁ። ከዛ እዚህ ጋር ያው ጥንክር ያለ ነገር ነው ሁሌ ነው የሚያስቸግረኝና መሀል ላይ ያለውን ነገር እዚህ ጋር በደንብ ስላልቆረጥኩት ከቂጡን ቅድም ስቆርጥ ትንሽ ጫፍ የቀረች አጥንት ነበረች። እሷን አውጥቼ አጽድቻታለሁ። እዚህ ጋር ትንሽ ቅርጹ እንዲያመጣልኝ ጫፉ መሀል ላይ ያለው እንትን ጠንካራ ስለሆነ እዚህ ጋር ጥንቃቄ ይፈልጋል። እዚህ ጋር አንዷን part በጣም በቆንጆ ሁኔታ አውጥቼዋለሁ። ይሄው እንደዚህ አይነት ነው የሚመጣውና በዛኛውን part ያለው በእንደዚህ አይነት መምጣት ነበረበት። አሁን እዚህ ጋር ግን ትንሽ ተሰብሮብኛል አንዱ ላይ፣ ሁለተኛው ላይ መጨረሻው ላይ ማለት ነው።
እስከታች ድረስ እንደዚህ በቢላ መቁረጥ ነበረብኝ። እኔ ግን እዚህ ጋር ተሰበረ። ያው እንግዲህ ያው ይገባችኋል። ዋናው idea ው እዚህ ጋር ምን እንደነበረ ለማሳየት ያህል ነው። ያው ጀርባው ያው ሁለቱ ነው መሆን ያለበት። የመሀሉ አጥንቱ ይወጣና ዳርና ዳሩ ነበር መሆን የነበረበት። እዚህ ጋር ያው እንደዚህ ቆረጥ ብላለች። ያው በዚህ መልኩ ጉሮሮንም እንደዚህ ጫፉን ከጀርባው ጫፍ ጋር የነበረውን አውጥቼዋለሁ። ከዛ ይሄን ለሁለት እንደዚህ ቆርጠዋለሁ። ያው መላላጫ ፈረሰኛው ሁለት መላላጫ የጀርባው ጉሮሮ አለ እና እነዚህን ሁለት ቦታ አደርጋቸዋለሁ ታፋውና እግሩን። ቋደሻ ይገባበት ነበረ። እዚህ ደግሞ ስለማይኖር ሙሉን ስለማይሆን ውስጥ ወጥቶ ስለሆነ የሚሸጠው ያው ከነነፍሱ ስለማይታረድ ያው የለም ማለት ነው። በዚህ መልኩ እንደዚህ ያልቋል ማለት ነው። ያው እዚህ ጋር ጀርባው እንዳልኳችሁ አንዷ እንትኗ ተሳስታብኛለች፣ ተቆርጦብኛል። ያው ይሄን ይመስላል። ያው የሚጸዳዳውን አጸዳለሁ። እዚህ ጋር እንዳለ እንትኖቹን ጫፍ ጫፎቹን ያው ቆርጣቸዋለሁ። እዚህ ጋር የእግሩንም ጫፍ እንደዚህ ቆርጠዋለሁ። ያው እናቴ አስታውሳለሁ የሙሉን እንደውም ግማሽ ድረስ ወደ ታች ወረድ ብላ አትቆርጥም ነበር፣ ጫፍ ላይ ነበር እንደዚህ የምትቆርጠውና አላቅም መሀል ላይ ገባ ብላ ለምን እንደማትቆርጥ እንደነበረ ጠይቄ አላቅም ነበር። ግን እንዲህ ጫፍ ጫፍ ጫፉን እንደዚህ ቆርጠዋለሁኝ ማለት ነው። የመሀለኛውንም ሁሉንም እንደዚህ አጥንቶቹን ያው ሲበስሉ ፍጥጥ ብሎ ስለሚወጡ ጫፍ ጫፉን እንደዚህ ይቆረጣሉ ማለት ነው። እዚህ ጋር ጫፍ ጫፉን ትንሽ ቆርጣቸዋለሁ። የሁሉንም የታፋውንም የእግሩንም መላላጫውንም። ይኸው እንደዚህ ሁሉ ሌሎቹንም የቀሩትንም አድርጌ ያው የሚጸዳውን አጸዳለሁኝ። ይሄ እንትኑንም አወጣዋለሁ። ጮማውን ከላይ የምታዩትን ቢጫውን አጸዳደዋለሁ። ሁሉን ነገር አጸዳዳለሁ። በቃ የቀረኝ ጉሮሮ ነው። በማጥብ ሰዓት የማወጣቸው ነገሮች ይኖራሉ። ግን አሁን እዚህ ጋር ጉሮሮን ለማሳየት ያህል እንደዚህ በስቲኪኒ ያው እናወጣዋለን እንደሚታወቀው።
ይህን ይመስላል እንግዲህ። ያው ዶሮ ይዤ ስመጣ ከናገነጣጠሉ ይዤ ልምጣ በሚል ነው ዛሬ ይህንን ለቅቄያለሁ። ነገ ደግሞ የዶሮ አሰራሩን እለቃለሁ በክፍል 2 ብዬ ማለት ነው። ይኸው እንደዚህ ይሄን part እንደዚህ አወጣዋለሁ። ሌሎችም ነጭ የሚወጡ ስጋዎች ላይ አወጣጣለሁ ሳጸዳዳ ቆራርጬ ማለት ነው። ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ያው ነገ እንገናኛለን በዶሮ ላይ ማለት ነው። መልካም በዓል።